ከተመሰረተ 10 ዓመት የሞላው አይደር ሪፈራል ሆስፒታል 9 ሚሊዮን ለሚሆኑ የትግራይ፣ አማራና አፋር አዋሳኝ አካባቢ ህዝቦችና ለኤርትራ ስደተኞች አገልግሎት እየሰጠ ነው። ከተመሰረተ ወዲህ የማስፋፊያ ስራዎች ያላከናወነው ሆስፒታሉ በዚህ ወቅት ከአቅሙ በላይ የታካሚዎች ቁጥር እያስተናገደ ይገኛል። በዚህም ታካሚዎች በአልጋ እጦት፣ በማረፊያና ማከሚያ ክፍሎች ችግር ሳቢያ እየተንገላቱ መሆናቸውን ለኢቲቪ ገልጸዋል።
የአልጋ ችግር በከፍተኛ ደረጃ ነው ያለው። አልጋ ከያዝክ በኋላ ደግሞ አንድ ከ3 ቀን በኋላ ሕክምና በደንብ ሳይረጋገጥ እንድትወጣ ነው የምትደረገው።
በቅጥር ግቢው ባደረግነው ቅኝት የካርድ ማውጫ ክፍል፣ የቀዶ ጥገና በተለይም የድንገተኛ ክፍል በታካሚዎች መጨናነቁን ታዝበናል። በበረንዳ ወንበር ላይ የተኙ፣ ከክፍሎች ውጭ ጥላ ስር ማረፊያቸው ያደረጉም ይገኛሉ።
Class ኡ ትንሽ ጠበብ ያለ ነው መሰለኝ፣ መጨናነቅ ምናምን አለ። በዛ ላይ ደግሞ በአሁኑ ሰዓት አደጋ ስለሚበዛ ሰውም በዛ ልክ ይበዛል። ትንሽ የመጨናነቅ እንጂ የአገልግሎት ችግር የለም።
የታካሚዎች ቁጥር መጨመርና የክፍሎቹ መጥበብና ምቹ ያለመሆን ሕክምናው በአግባቡና በጥራት እንዳይከናወን እያደረጉት እንደሚገኙ ባለሙያዎች ይገልጻሉ።
በጊዜያዊ እየወሰድን ያለነው መፍትሄ ምንድን ነው? የ staff እጥረት እንዳልኩ already ቅጥርም እየተፈጸመ ነው። ያለውንም staff እንደ recycle ማለት long day እንዲውል፣ አንድ shift ሳይሆን ከአንድ ወደ ሁለት ወደ ሶስት shift እንዲሰራ በማድረግ፣ ሌላው የቦታ ጥበቱ already እንደምታዩት ሰው መሬት ላይ ቢሆን ወንበር ላይ ቢሆን ተኝቶ አገልግሎቱ በተቻለ መጠን እንዲያገኝ ማድረግ ነው። ይህንን ነው እየሰራን ያለ ነው።
ሆስፒታሉ ያለው የአልጋ መጠን 500 ብቻ ነው። የታካሚዎች ቁጥር ግን በየዓመቱ ከ35 እስከ 40% እያደገ መጥቷል። ባለፉት 9 ወራት ብቻ 190 ሺህ ታካሚዎች አስተናግደዋል። ከአቅሙ በላይ እንዲያስተናግድ እየተገደደበት ያለው ምክንያትም የጤና ማዕከላት በብዛት refer ስለሚልኩለት መሆኑን ገልጸዋል። 50 በመቶዎቹም refer መባል የማይገባቸው ታካሚዎች ናቸው ብለዋል ሆስፒታሉም።
ምክንያቱን ለማጣራት ሞክረናል። የራሳችንን ባለሙያዎች ከጤና ቢሮ ጋር በመነጋገር ለመላክ ሞክረናል። ለምሳሌ አካባቢያችን ካሉት ሆስፒታሎች ውስጥ ስናይ ከትንሹ የደም ናሙና መመርመሪያ እቃ ወይም ደግሞ እቃ ኖሮ የ reagent ኦች ወይም የኬሚካሎች እጥረት ጀምሮ እስከ ትልቅ የማሽኖች ወይም የኤክስሬ ማሽኖች እጥረት ሲኖር ሰዎች ለዛ ብለው እዚህ ይመጣሉ።
የተወሰኑ አገልግሎቶች በሌሎች ሆስፒታሎች እንዲሰጡ እየሞከረ ቢሆንም ሆስፒታሉ የሚመደብለት በጀት አነስተኛ በመሆኑ መቸገሩን ገልጿል።
ወደ 324 አካባቢ የሆስፒታሉ ማሟላት ያለባቸው መድኃኒቶች አሉ። እንግዲህ drug list የሚባል አለ። አይነቶቿ አንድ ሆስፒታል እንግዲህ የአገርም አለ፣ የሆስፒታል የራሱ ያወጣል። እነዚህ 324ቶች ማሟላት አንችልም እኛ። ስለዚህ አሁን ምንድን ነው እያደረግን ያለ ነው? እዚህ መጥቶ አንድ ሰው ነገር ብለን የምናስባቸውን ከ100 የማይበልጡ ወይም የማያንሱ መድኃኒቶች ነው አሁን ለመስጠት የተገደድ ነው። ለምንድን ነው ከተባለ ያው ብሩን በጣም መጠነኛ ስለሆነ።
አይደር ሪፈራል ሆስፒታል የባለሙያዎች አቅምና ቁጥር በማሳደግ ወደ ውጭና አዲስ አበባ refer የሚላቸው የታካሚዎች ቁጥር እየቀነሰ ቢሆንም አሁን ያጋጠመው ችግር ለመፍታት ግን የባለድርሻዎች ትብብር የሚጠይቅ ነው። ለኢቲቪ ዜና ሙልጌታ ተስፋዬ መቀሌም።